በጣም ከባድ አደጋ በሉ። ከዚህ በላይ እንግዲህ ያኔ ስንት እርሜያችሁን በቃ ጊዜያችሁን፣ እርሜያችሁን፣ የልጅነት ወዛችሁን ብዙ ነገር ጠባሳ እንትን ብለን ነው ከስደት የምንመጣውና ያን ሁሉ ያደረኩትን ብዙ የለፋሁበትን ገንዘብ መወረስ ማለት በጣም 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 የሚያብደውና ሁላችሁም በዱዓችሁ አግዙኝ ሀቂቃ ማለት ነው። አላህ ገንዘቤን እንዳስመልስልኝና ሁሉም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህቶች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። Subscribe ያላረጋችሁ subscribe አድርጉ፣ like ያላደረጋችሁ like አድርጉ። Subscribe አድርጉ። ሀቂቃ ማለት ተው ግን 10,000 አስገቡኝ። ተው 10,000 ቀርቶ 8,000 ገና 8 አልኩኝ 5,000 አልገባውና እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ውድ እህቶቼ ወላሂ ነው የምላችሁ በቃ አለሁ በህይወት ግን እንደሞኩ ቁጠሩት። ወላሂ ነው የምላችሁ ከባድ ችግር ነው የደረሰብኝ ማለት ነው። ከባድ ችግር እርሜን፣ ጊዜን፣ ሁለ ነገሩን ያጣሁበትን ማለት ነው። እና ከምነግራችሁ በላይ በጣም ልቤ ደምቷል። በጣም እንደው ሳለቅስ አዳሬ ለራሱ እንቅልፍ አልወሰደኝም። በጣም በቃ እኔ በስደት እርሜን ያጣሁበት ሁለ ነገሬ እርሜያችሁን ስደት ላይ የምታጡት አስራ ምናምን አመት ሁነን ህዴን ስንመጣ አስራ ምናምን አመት 20 ምናምን አመት ነው እንጂ 28፣ 26፣ 25፣ 30፣ 35 ብዙ ነው። እና ውድ እህቶቼ ሁላችሁም በዱዓ አድርጉ። ለምን አላህ ስብሓነሁ ወተዓላ የሆነ ነገር ካሰበ ኩን ፈየኩን ነው ሁሉ ነገር ሁን ይለዋል። ኩን ፈየኩን ሁን ካለው ይሆናል። እና ውድ እህቶቼ ለስንት አመት የለፋሁበት አክሲዮኔ ተወረሰ። ስንት ሁኔ እንደሰራሁ ሳስበው ማለት ነው። ተስፋዬ፣ አላማዬ፣ ሁሉ ነገሬ በቃ ሲቸግረኝ ከሰው ብር ባነሳ ምን ብል በቃ ተስፋ ያንን አድርጌ ማለት ነው። ከስደት ስመጣ እንግዲህ ቤት አልሰራሁኝም ምንም አላልኩኝ፣ ግን አክሲዮን ሽጬ የሆነ ነገር ብሰራ ሁለተኛ ወደ ስደት አይኔንም ፊቴንም እንዲሁ አልዞርም ብዬ የመጣሁት አክሲዮኔን ተስፋ አድርጌ ነው። እሰው ቤት እንዴት እንደሚሰራ ታውቁታላችሁ። ግን አላህ በቃ በመልካም ነገር እንዲክሰኝ በቃ ሁሉ ነገሬን አጥቼበታለሁ። ሁሉ ነገሬን እና ወላሂ ያባል ነው የምላችሁ። ብዙ እህቶች እኮ ቦታቸው የሚፈርስባቸው ቤታቸውን ስንት ሰርቶ የሚፈርሱባቸው 200,000 አይደለም፣ 300,000 አይደለም፣ 400,000 አይደለም። እና ብዙ እኮ ቤታቸው የፈረሰባቸው እህቶች አሉ፣ ህገ ወጥ ማለት ነው። ግን የእኔም በሚሊዮን የሚቆጠር ስንት ሰው ቤት ስሰራ ልንገራችሁ፣ ወላሂ ቤቱ ሁሉ ካሜራ ሆኖ አክሲዮን በየወሩ 100,000 ይመጣብኛል፣ 50,000 ይመጣብኛል፣ 25,000 ይመጣብኛል በየወሩ ማለት ነው። ያ ሁሉ ለማድረግ አንድ ቤት ገብቼ የሁለት የመንታ ልጅ ዳይፐር እየቀየሩ በህይወት የማረሰው ማለት ነው። ቤቱ ሁሉ በካሜራ የታጠረ ነው። ግን አክሲዮኔ እንዳይቋረጥብኝ ብዬ ማለት ነው። አክሲዮኔ እንዳይቋረጥብኝ ብዬ የሁለት የመንታ ልጆች ዳይፐር እየቀየርኩኝ ምግብ እየሰራሁ ቤት እያጸዳሁኝ ልንገራችሁ፣ ወላሂ ምዬ የምነግራችሁ ማለት ነው። ስተኛ ለራሱ ኒቃብ ለብሼ ነበረ የምተኛው። ቤቱ ካሜራ ሽንት ቤት ገብቼ ልብሴን ቀይሬ እወጣለሁ። ከዛ ስተኛ ኒቃብ አስሬ እተኛለሁኝ። ቤቱ ካሜራ ምንም ነገር ማንቀሳቀስ የለውም። የአረብ ልጆች ታውቃላችሁ፣ መንታ ልጅ ዳይፐር እየቀየራችሁ ከዛም በኋላ ላይ ምግብ እየሰራችሁ እነዛን ልጆች በመስኮት እያዘለቃችሁ እስፓልት እያዩ እስፓልትን እያዩ መኪና ሲተላለፉ አንዱን ልጅ መስኮት ላይ ትሰቅላላችሁ፣ ከዚያ ታበላላችሁ፣ ደግሞ አንዷን ትሰቅላላችሁ። መስኮት ብዙ ወገብ ላይ እስከሚቆረጥ ድረስ የሰራሁበት አላማዬ ብዬ ነገ ስደት ያው ስትሄዱ ያልፍልኛል ብላችሁ ነው። እና በቃ ሽጬ ቦታም ቢገዛልኝ ቤትም ገዛልኝ ወይም ሰራሁበት አላማዬም ሁሉ ነገር ይሄ ሆኖ አሁን ግን አክሲዮኑ የፍርድ ቤቱ ከንቲባ ይወስደዋል ይፈልገዋል ተብሎ የወረቀት እንትኑን የካርታና ፕላኑን ወረቀቱን ቅድድድ አድርገው አባላት የነበሩት የአባቴ አጎቶቹ ልጆች የነበሩ ገንዘብ ሰብሳቢም ኮሚቴ ሆነው እነዛ ቤታቸውን ሁሉ ትተው ስልካቸውን አጠፋፍተው ጠፍተዋል ማለት ነው። መሪዎቹ የገንዘብ ሰብሳቢዎች በሙሉ ጠፍተዋል። ግማሾቹ የተያዙት እስር ቤት ነው፣ እስር ቤት ገብተዋል ማለት ነው። እና እንደ ሁላችሁም በዱዓ አግዙኝ። እንደው ሀቂቃ አላህ ምን ይሳነዋል? በሰው እጅ ያለን ነገር የሚቀይር ጌታ ነው። እና እኔ በጣም አልቅሼ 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 እንደ ወላሂ ላዚም ሳለቅስ እንደገና አባቴ ደግሞ በዛ ላይ እሱ ስለሆነ ይህን ነገር የሚያደርግልኝ እሱ ስለነበረ አባቴ ለራሱ በቃ ባየኝ ቁጥር በጣም እንትን ይላል። ጉድ ሰራሁሽ፣ ጉድ አረኩሽ፣ እኔ አንቺ ትጠቀሚያለሽ ብዬ፣ አንቺ ታድጊያለሽ ብዬ፣ ትለወጫለሽ ብዬ፣ ይጠቅምሻል ብዬ ስንት ዓመት እድሜሽን የጨረስሽበትን በቃ አባቴ ለራሱ በጣም ጸጸቱ ነው። በቃ ወይ ዱንያውን በሙሉ ሽጭና ገንዘቡ ሰጂ፣ መሬትም ከተሸጠ ሽጪ፣ እድሜሽን ልክ እንደበላሁብሽ እንደቆረጠምኩብሽ አድርገሽ ውሰጂው እና እድሜሽን በልቼብሻለሁ፣ አንቺ ታድጊያለሽ፣ አንቺ ትጠቀሚያለሽ ብዬ ነበረ፣ ግን አልተሳካም። ያለውን ንብረት ሁሉ ሽጠሽ ውሰጂ ይላል ማለት ነው። እሱ ለራሱ በጣም ስለተደናገጠ ይሄ ነገር ሲከሰትበት እሱም በጣም ስለሰጋ የአባቴ መልስ ሁሌ እንደዚህ ነው የሚለኝ እና ያለኝን ንብረት በሙሉ ውሰጂ ምናምን ይላል። እና እንደዚህ ሆኖ አክሲዮን የተዘረፈብኝ፣ አክሲዮን የተወሰደ፣ ስንት ስንት መከራዬን በስደት ያየሁበትን፣ ስንት ስንት ሰው ቤት ኒቃብ ለብሼ ኒቃብ ስራ አጉል ሲያደርገኝ ምንም አይነት ስራ ይሁን አክሲዮን ከተጀመረ ወዲህ ኒቃብ ከለበስኩኝ ስራ ከገባሁ ስራ ባይመቸኝም ቢመቸኝም ባይመቸኝም አልወጣም። እነሱ ውጭ እስካላሉ ድረስ ማለት ለምን ኒቃብ ለብሼ ስራ ስለማላገኝ፣ ኒቃብ ለብሼ ስራ ስለሚፋረስብኝ ዝም ብዬ ጭክን ብዬ ታያለ ነግሬያቸዋለሁ። የሁለት ልጅ ዳይፐር መቀየር ቤት ሁሉ ካሜራ ሆኖ እንደገና ደግሞ ልጆቹ ዳይፐር ይልቀቁልኝ እየተከታተልሽ ሽንት ቤት አስገቢ ትላለች። የሆነ ነገር ሲያጠፉ በካሜራው ነበረ ሴትዮዋ የምትጠራው ማለት ነው። ቤት ስታጸዱ አንዴ ያጋጠመኝ እኔ ቤት ሂጄ ካሜራ ምናምን እንዳለ አላይም ነበረ። የተሰቀለው ኮርኒሱ ላይ ነው ላይ ማለት ነው። ኮርኒሱ ላይ ተሰቅሏልና ከዛ ሙከይፉን ሳጸዳ እንደዚህ እየገተትኩኝ ወደ ላይ እንዲያለ ይሄ አግድም አራት ማዕዘን ነው። ከዛ እንደዚህ ወደ ታያዛ አድርጌ አጸዳለሁ ሙከይፉን ማለት ነው። ከዛ የሰፊያ እንደ እሷ አትገትች ምናምን አለች በካሜራው እንደው ድንግጥ ብዬ ማለት ነው። በህይወቴ እንደዛ ድንግጥ አላውቅምና አስደነግጥ። ከዛ እንዲህ እላለሁ ካሜራ እዛም ያለው ካሜራ እዛም ያለው ቤቱ ሁሉ እሷ ውጭ ስራ ስለምትሰራ ቤት ስለማትቀመጥ እንትን ነው ካሜራ ነው ቤቱ ማለት ነው። ቴሌቪዥን ምናምን ልጆች የሆነ ነገር ታደርጉን የኩሽና ምግብ እየሰራሁኝ ትጠራለች በዛው ማለት ነው። እና እንደዛ ሁኔ ሰርቼ ብዙ ነገር የትልቅ ሰው ሽንት መድፋት ሰውየው ሲያስመልሰው እጄን ገድቤ ብዙ መከራ አይቻለሁ። ብዙ ብዙ ያጣሁበትን ይህን ሁሉ የለፋሁበትን መከራዬን ግን አክሲዮኔ ሲወረስብኝ በጣም ነው ያመመኝ፣ በጣም ከምነግራችሁ በላይ። እና ብዙ ግን ማለት ነው እንደው ሰው ማለት ነው እንደው ፈጣሪው ምንም ይሁን የፈጠረው ድንጋይ የሚፍጠረው ዛፍ የሚፍጠረው አላህ የሚፍጠረው ለምን ግን የሰው የፈጠረውን አምላኩን እንደ የፈጠረውን ፈጣሪ ለምንድን ነው የማይፈራው? ግን ሰው ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ። ሁላችሁም በዱዓ አግዙኝ። አላህ ደግሞ ይሄ ለእኔ ካላለው አላህ ሱብሓነሁ ወተዓላ የተሻለ ነገር እንዲክሰኝ በቃ በተሻለ ነገር ሌላ እሱ ይሄ ያለ አንቺ አይደለም፣ በቃ ይሄ ላንቺ አይሆንሽም ብሎ ከወሰደው አላህ ደግሞ በሌላ ነገር እንዲተካልኝ ዱዓ አድርጉልኝ። እንደገና ደግሞ ሲቀጥል አላህም ደግሞ ሀቄን አያስበላብኝ። በቃ በስደት እኔ ሽንት ቤት ያጠብኩበት ነው፣ ሀላል ገንዘቤ ነው፣ ብዙ ነገር ነው። ስለዚህ አላህ እንዳያስበላብኝ፣ አላህ እንዲመልስ እንዲያስመልስልኝ፣ አላህ ምን እንደምላችሁ አላውቅም። እንዴ አይነት መከራ እኮ የገጠማችሁ ሊኖር ይችላል። በተለይ ቤት ሰርታችሁ ቤት እያፈረሰባ የተፈረሰባችሁ ያላችሁ ወዶች ልትኖሩ ትችላላችሁ። በተለይ ደግሞ ስደቱ ናችሁ እንኳ ይሄ ነገር ያጋጠማችሁ ይሻላል በኩል እንደገና ቀጥላችሁ ትሰራላችሁና ውድ እህቶቼ ይህ አደጋ ከባድ አደጋ እና በጣም ከባድ አደጋ በሉ። ከዚህ በላይ እንግዲህ ያኔ ስንት እርሚያችሁን በቃ ጊዜያችሁን፣ እርሚያችሁን፣ የልጅነት ወዛችሁን ብዙ ነገር ጠባሳ እንትን ብለን ነው ከስደት የምንመጣውና ያን ሁሉ ያደረኩትን ብዙ የለፋሁበትን ገንዘብ መወረስ ማለት በጣም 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 የሚያብደውና ሁላችሁም በዱአችሁ አግዙኝ ሀቂቃ ማለት ነው። አላህ ገንዘቤን እንዲያስመልስልኝ እና ሁሉም አሁን እንትን ብለዋል ማለት ነው። መጀመሪያ ቆየ አንድ 6 ወር ምናምን ሆነውና እንደዛ አይነት ነገር ግርግር 20 ሚሊዮን 20 ሚሊዮን አስባችሁታል። 20 ሚሊዮን ከፍለው ለሚከራከርላቸው ፍርድ ቤት ለሚከራከርላቸው 20 ሚሊዮን ቀጥረው ግን ያንም ክርክሩ አልተሳካም። በቃ ያገኙትን እፍን እያረጉ እስር ቤት ነው የሚያስገቧቸው። እፍን እያረጉ እስር ቤት ሲያስገቧቸው ከዛ በኋላ ላይ አሁን እንዳሉ ቤታቸውን ልጆቻቸውን እየተው ስልካቸውን እያጠፉ ጠፉ ማለት ነው። ከደሴ የተያዙት ያው ታስረዋል እስር ቤት በቃ አጭበርባሪ ናቸው፣ ሙሰኞች ናቸው ምናምን ብለው ግን አሁን የሚሉት የፍርድ ቤቱ ከንቲባ ቦታውን ስለሚፈልገው ነው ምናምን አሉ። ከዛ በኋላ ሁሉም ገንዘቤን ነው የሚለው፣ ሁሉም ገንዘቤን አስመጣ። 2 ሚሊዮን የጣለ አለ፣ 1 ሚሊዮን 1.5 ሺህ የጣለ አለ፣ ብዙ የጣሉ አሉ ማለት በሁለት ሶስት ከአንድ ቤት ሁለት ሶስት የገቡ አሉ። እና እንደዚህ ሆኖ እንደዚህ ሆነናል። ሁላችሁም በዱአችሁ አግዙ። ራሴ በጣም ነው ወላሂ ያመመኝ። ራሴ በጣም ነው ያመመኝ ሀቂቃ። እና ውድ እህቶቼ ሰላም።